አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጳጉሜ 3 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለቀጣይ 5 ዓመታት በፕሬዝዳንትነት እንዲመሩ የተመረጡት ሀጂ ኢብራሂም ቱፋ ህገ መጅሊሱን ከምርጫ አስፈጻሚ ተረከቡ። በአካታች ፋይናንስና ከወለድ ነጻ የባንክ አገልግሎት ዙሪያ ያተኮረ የዘርፉ ምሁራን የውይይት መድረክ ተካሄደ። ፕሬዚዳንት ዶናልድ ትራምፕ እስራኤል የጋዛ የተኩስ አቁም ስምምነት መቀበሏን በመግለጽ ሐማስ ተመሳሳይ ውሳኔ ላይ እንዲደርስ አስጠነቀቁ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለቀጣይ 5 ዓመታት በፕሬዝዳንትነት እንዲመሩት የተመረጡት ሼክ ሀጂ ኢብራሂም ቱፋ ህገ መጅሊሱን ከምርጫ አስፈጻሚ ተረከቡ። ርክክቡ የተደረገው በሸራተን አዲስ በተከናወነ ስነ ስርዓት ነው። አህመድ አብዱራህማን ዝርዝር አለው።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ ላለፉት 3 ዓመታት ምክር ቤቱን በፕሬዝዳንትነት ያገለገሉት ሼህ ሀጂ ኢብራሂም ቱፋ ዳግም ተመርጠዋል። ይህ የተገለጸው እሁድ ጳጉሜን 2 2017 በአዲስ አበባ ታላቁ አንዋር መስጂድ በተከናወነ የ2017 ምርጫ ማጠናቀቂያ ስነ ስርዓት ላይ ነው። በዚህ ምርጫ በምክትል ፕሬዝዳንትነት ሶስት ሰዎች ተመርጠዋል። እነዚህ ተመራጮች በተቀዳሚ ምክትል ፕሬዝዳንትነት ከማዕከላዊ ኢትዮጵያ ውክልና ያገኙትና ለ3 ዓመታት የሼህ ሀጂ ኢብራሂም ምክትል የነበሩት ሼህ አብዱልከሪም በድረዲን እንዲሁም በምክትል ፕሬዝዳንትነት ከሶማሌ የተወከሉት ሼህ ጁነይድ ሐምዛና የአዲስ አበባ ተወካዩ ሼህ ሐሚድ ሙሳ ናቸው። የቀድሞ ዋና ጸሐፊ ሼህ ሐሚድ ሙሳ ወደ ምክትል ፕሬዝዳንትነት ሲዛወሩ ለ3 ዓመታት በእርሳቸው የተያዘውን ኃላፊነት የተረከቡት የቤኒሻንጉሉ ተወካይ ኡስታዝ ተምኪን አብዱላሂ ናቸው።
ለሚቀጥሉት 5 ዓመታት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ ፕሬዝደንት በመሆን ተመርጠዋል። ሁለተኛ፣ ሼክ አብዱልከሪም ሼክ በድረዲን የእስልምና ጉዳዩ ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት በመሆን ተመርጠዋል። ሶስተኛ፣ ሼክ ጁነይድ ሐምዛ ምክትል ፕሬዝደንት በመሆን ተመርጠዋል። በተመሳሳይ ማዕረግ ሼክ ሐሚድ ሙሳ ምክትል በመሆን ተመርጠዋል። ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ዋና ጸሐፊ በመሆን ተመርጠዋል።
የድሬዳዋው ሼህ አሚን ኢብሮ፣ ከኦሮሚያ ውክልና ያገኙት ዶክተር ሙሐመድ ሳሊህ፣ ከሐረሪ ውክልና ያገኙት ሼህ ሙሐመድ አሚን አያሽ፣ ከአፋር ውክልና ያገኙት ሼህ ሙሐመድ አህመድ ያሲን፣ ከአማራ የተወከሉት ሼህ ኢድሪስ ደጋን፣ ከደቡብ ምዕራብ ውክልና ያገኙት ሼህ ፋሪስ ግርማ፣ ከጋምቤላ የተወከሉት ሼህ ፈይሰል ኢማም፣ ከደቡብ ኢትዮጵያ ውክልና ያገኙት ኡምድያ ጀማልና ከሲዳማ የተወከሉት ሼህ ሽኩር ቃሲም በሥራ አስፈጻሚ አባልነት ተካተዋል። በምርጫው ሰባት አባላትን ያቀፈ የጠቅላይ ምክር ቤቱ ዑለማ ጉባኤ አባላትም ተመርጠዋል። በዚህም ሼህ አሊ ሙሐመድ ሰብሳቢ፣ ዶክተር ማህሙድ ሁሴን ምክትል ሰብሳቢ፣ ዶክተር ሙሐመድ ከማል ጸሐፊ እንዲሁም ሼህ ኢልያስ አህመድ፣ ሼህ አብዱሰላም አንዋር፣ ሼህ ዚያድ አልይና ሼህ አድናን ሙሐመድ አባል ሆነዋል። በዚህ የ2017 ምርጫ ሂደቱ ያልተከናወነበት የትግራይ ክልል በምክር ቤቱ ሥራ አስፈጻሚ በአቶ አንዋር ሙስጠፋ እንዲወከል መደረጉ ተገልጿል። አዲሱ ተወካይ በጠቅላይ ምክር ቤቱ የሥራ አስፈጻሚ አባል እንዲሁም የሐጅና ኡምራ ዘርፍ ሲስተም ተጠሪ በመሆን አገልግለዋል። በትግራይ ክልል ምርጫው ሳይከናወን የቀረው በሰላም ምክንያት መሆኑን ቦርዱ ከዚህ ቀደም ማሳወቁ አይዘነጋም። የሚቀጥሉትን 5 ዓመታት ጠቅላይ ምክር ቤቱን በፕሬዝዳንትነት እንዲመሩ የተመረጡት ሼህ ሐጂ ኢብራሂም ቱፋ በቀድሞ ምክር ቤት በሙፍቲነት ሲያገለግሉ የነበሩ ዑለሞች እንደሚቀጥሉም ገልጸዋል። በፕሬዝዳንቱ በምርጫው አልተሳተፉም የተባሉት ዑለሞች ዶክተር ጄላን ኸድር፣ ሼህ አብደላህ ኢድሪስ፣ ሼህ ዶክተር ሙሐመድ ሐሚዲን፣ ሼህ አብደላህ ኸድር፣ ሼህ ሙሐመድ ዘይን ዘህረዲን፣ ሼህ ሙሐመድ አወል፣ ሼህ አብዱል ሰመድ አህመድ፣ ሼህ ዑመር የህያ፣ ሼህ መኑል ከሪም ረሺድ፣ ሼህ ከማል ሀጂ ማሜ ናቸው። ፕሬዝዳንቱ በንግግራቸው መጨረሻ ሌሎችም ሊካተቱ እንደሚችሉ ጥቆማ ሰጥተዋል።
በታላቁ ሙፍቲያችን ዶክተር ጀይላን ኸዲር የሚመራ ትላልቅ ዑለማዎች አሉ። እነሱን ሙፍቲዎች እኛ መርጂዓችን እንደሚታወቀው መርጂዓችን ዑለማ ነው። መጅልሶቹ እንኳን ብንሳሳት ወደ ዑለማ ተመልሰን ስለምናማክር እነኚህ ስማቸውን የምትሰሙትን እንድታሰጡልኝ በአላህ ስም እጠይቃቸዋለሁ። ስማቸውን እንድትሰሙ ደግሞ ከዚሁ ቢስሚላህ ራህማን ራሂም ዶክተር ጀይላን ኸዲር ገመዳ የታወቁ ናቸው መሰለኝ። ሼክ አብደላህ ኢድሪስ ዳውድ አሉ አይደል? Okay። ዶክተር ሙሐመድ ሐሚድ ዲን፣ ዶክተር አብደላህ ኸዲር አህመድ፣ ሼክ ሙሐመድ ዘይን ዘህረዲን፣ ሼክ አህመድ አወል ሰይድ፣ ሼክ አብዱሰመድ አህመድ ሰዒድ፣ ሼክ አብዱሰላም አንዋር እዚህ የገቡ ናቸውና ሼክ ዑመር ያሕያ ሙሐመድ ዓሊ፣ ሼክ መኑል ከሪም ረሺድ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 የሥራ አስፈጻሚ ምርጫ ውጤት ይፋ ከተደረገ በኋላ በሸራተን አዲስ የማጠቃለያ ምርጫና የምክር ቤቱ ምስረታ መርሃ ግብር ተከናውኗል። በዚህ ወቅት የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ሕገ መጅሊሱን ለፕሬዝዳንቱ አስረክበዋል።
ግድ ስለሆነ ትላንትና ከህዝበ ሙስሊሙ የተቀበሉትን ህገ መጅሊስ በአደራ ሲጠብቅ የነበረው ተቋም ህዝቡ ድምፁን ለሰጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ፕሬዝደንት በይፋ የስልጣን ርክብክብ የምናደርግ ይሆናል። ከተቋሙ ወደ ተመረጡት ፕሬዝደንት በይፋ የምናስተላልፍ ይሆናል። አደራ ተቀብለን ወደ ተመረጠው ማስተላለፍ ይሆናልና ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የ2017 ምርጫን ያሸነፉ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ፕሬዝደንትና የዑለማ ምክር ቤት የበላይ ሰብሳቢ ወደ መድረክ መጥተው የኢትዮጵያ ሙስሊሞችን አደራ እንዲረከቡ እንጠይቃለን።
ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት እየተረከቡ ያሉት ከክቡር የምርጫ አስፈጻሚ ቦርድ ዋና ሰብሳቢ የሆኑት ዶክተር አብዱልአዚዝ ነው። ይህንን ታሪካዊ አማና ተረክበዋል። አላሁ አክበር፣ አላሁ አክበር።
በአካታች ፋይናንስና ከወለድ ነጻ የባንክ አገልግሎት ዙሪያ ያተኮረ የዘርፉ ምሁራን የውይይት መድረክ ተካሄደ። በአዲስ አበባ ስካይላይት ሆቴል ጳጉሜ 2 2017 በተካሄደው የአካታች ፋይናንስ ዘርፍ የውይይት መድረክ የተዘጋጀው Center for Inclusive and Sustainable Finance ከኤፍኤስዲ ኢትዮጵያ ጋር በመተባበር መሆኑ ተገልጿል። በኢትዮጵያ ከወለድ ነጻ ፋይናንስ የወደፊት እጣ ፋንታ ቅኝት፣ ስትራቴጂ፣ ደንብና ሁሉን አካታች እድገት በሚል ርዕስ በተዘጋጀው መድረክ የባንክ አገልግሎት ከፍተኛ አመራሮች፣ የመንግስት የስራ ኃላፊዎች፣ የፖሊሲ አማካሪዎች፣ ምሁራንና ባለድርሻ አካላት ተገኝተዋል። ውይይቱ በቀጣይ ከወለድ ነጻ የፋይናንስ አገልግሎት ለማስፋፋት ግብዓት የሚገኝበትና የልምድ ልውውጥ የተደረገበት እንደሆነም ተገልጸዋል። የውይይት መድረኩን ዓላማና ሊያሳካ ያቀዳቸውን ግቦች በተመለከተ ከሚንበር ቲቪ ጋር ቆይታ ያደረጉት የ Center for Inclusive and Sustainable Finance ማናጀር አቶ ኢብራሂም አብዱ የኢትዮጵያ ብሔራዊ ባንክ በቀጣይ ለሚያዘጋጀው ከወለድ ነጻ የፋይናንስ አገልግሎት ስትራቴጂ ግብዓት የሚሰበሰብበት ነው ብለዋል።
ውይይት መድረኩ ዋነኛ ዓላማ ብሔራዊ ባንክ የወለድ ነጻ ፋይናንስን በተመለከተ አንድ አጠቃላይ የሆነ ሀገራዊ ስትራቴጂ ለማዘጋጀት ዝግጅት ላይ ይገኛል። የዚህ ዝግጅት ወይም ደግሞ የዚህ ስትራቴጂ የባለድርሻ አካላት ሀሳቦች ግብዓት መሆን ስላሉበት ይሄ መድረክ ኢንዱስትሪው ላይ ያሉ በአጠቃላይ ባለድርሻ አካላት፣ የንግዱ ማህበረሰብ፣ የህዝብ ተወካዮች፣ የኢትዮጵያ እስልምና ከፍተኛ ምክር ቤት ተወካዮች፣ ባንከሮች፣ የኢንሹራንስ ባለሙያዎች ተገኝተው የሚወያዩበትና ለዚህ ሀገር አቀፍ ስትራቴጂ ግብዓት የሚሆኑ ሀሳቦች የሚነሱበት ነው። እንግዲህ ዋነኛ ትኩረቱም የወለድ ነፃ ባንክ ወይም ደግሞ አጠቃላይ ፋይናንስ እስካሁን በመጣበት ሂደት የገጠሙት ተግዳሮቶች አሉ፣ ኢንዱስትሪው ላይ ያሉ ክፍተቶች አሉ። ስለዚህ እነዚህ ተግዳሮቶችና ክፍተቶችን በመለየት የመፍትሄ ሀሳቦችን መጠቆም እንዲሁም ደግሞ አዳዲስ ኢንዱስትሪውን ሊያሳድጉ የሚችሉ ሀሳቦችን የማመንጨት ዓላማ ነው ማለት ነው።
መድረኩ በፖሊሲ አውጪዎችና ፖሊሲውን በሚያስተገብሩት አካላት መካከል ድልድይ ከመሆን አንስቶ ሌሎች ግቦችን የማሳካት ግብ እንዳስቀመጠም አክለዋል።
በፖሊሲ አውጪዎችና ፖሊሲውን በሚያስተገብሩ አካላት እና ተቋማት መካከል ድልድይ መሆን ነው። So ይሄ bridge ይፈጠራል የሚል expectation አለን። ሁለተኛ፣ ብዙ ጊዜ ፖሊሲ ሲፈጸም ቢሮ ውስጥ ተቀምጦ የተወሰኑ desk review ዎች በማድረግ የተለመደ አካሄድ አለ። ከዛ አካሄድ ወጣ በማለት ባለድርሻ አካላት በፖሊሲ ቀረጻ ሂደት ላይ ቀጥተኛ ተሳትፎ እንዲኖራቸው የሚያስችል ሂደት ነው። ይሄ ጅምር እንግዲህ ወደ ሌሎች ኢንዱስትሪዎችም ይሰፋል የሚል እምነት አለን። ለፋይናንስ ሴክተሩም ትልቅ ግብዓት ይሆናል ብለን ነው የምናስበው። እንግዲህ የባለድርሻ አካላት ሀሳቦችና አስተያየቶች መካተታቸው። ሶስተኛው የምንጠብቀው አካላት የባለድርሻ አካላትም በአንድ መድረክ ላይ ተሰባስበው ለየብቻ ከሚያወሩ ይልቅ በአንድ መድረክ ላይ ተሰባስበው የሚገናኙበትን platform መፈጠር ነው። እንግዲህ ይሄ platform ቀጣይነት ካለው ኢንዱስትሪውን ለማሳደግ፣ ለማበልጸግ፣ አዳዲስ ሀሳቦችን በጋራ ለማምጣትም ያግዛል ብለን እናስባለን።
ሃርመኒ ዌልነስና ሊደርሺፕ በይፋ አገልግሎት መስጠት ጀመረ። በአእምሮ ጤና ሕክምና፣ የህይወት ክህሎት፣ የጋብቻ ስልጠናና የማማከር አገልግሎት ለመስጠት የተቋቋመው ሃርመኒ ዌልነስና ሊደርሺፕ በእሁድ ጳጉሜ 2 2017 በይፋ ስራ ጀምሯል። የማዕከሉ መስራቾች በዘርፉ የካበተ ልምድ ያላቸው ባለሙያዎች መሆናቸው ተገልጿል። በአዲስ አበባ ከተማ ሳር ቤት አካባቢ በሚገኘው ማዕከል በተከናወነው የማብሰሪያ ዝግጅት ላይ እውቅ የእስልምና መምህራን፣ የዘርፉ ባለሙያዎች፣ የመገናኛ ብዙሃን ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ከስያሜው አንስቶ ስምምነትና መግባባትን መርህ አድርጓል የተባለው ሃርመኒ ዌልነስና ሊደርሺፕ በተለይ በስራ አካባቢና በማህበራዊ ህይወት ውስጥ ለሚያጋጥሙ የስነ ልቦና ችግሮች መፍትሄ በመስጠት ዓላማ የተቋቋመ ማዕከል መሆኑ ተነግሯል። በተጨማሪም በቤተሰብና በትዳር ግንኙነት ውስጥ ለሚፈጠሩ ውጣ ውረዶች የባለሙያ ድጋፍ እንደሚሰጥ የማዕከሉ መስራች የስነ ልቦና ባለሙያው ኡስታዝ አብዱልገፋር ሸሪፍ ተናግረዋል።
እዚህ ተቋም ውስጥ በዋናነት መስጠት የምንፈልጋቸው አገልግሎቶች አንደኛው የስልጠና አገልግሎት ነው። ወጣት ልጆቻችን፣ ወንድም እህቶቻችን ከማግባታቸው በፊት፣ ካገቡም በኋላ በትዳር ሂደት ውስጥ ላሰማህ አላህ ትዳሩም ደግሞ በሆነ አጋጣሚ የሚቆምበት አጋጣሚ ቢፈጠር በማግስቱ እንዴት አድርጎ ህይወት ይቀጥላል፣ ሰላማዊና ጤናማ ህይወት እንዴት አድርገን መምራት እንችላለን፣ ወደ ትዳር ከመግባታችንስ በፊት ትዳር ምን ይመስላል፣ ትዳር የሚባለው ነገር እንደው ዳር ቆመን እንደምናወራው ደሳስ የሚሉ ሀሳቦች፣ ጣፋጭ ንግግሮች፣ ትዳርን ስኬታማ ለማድረግ 100 መንገዶች፣ 1000 መንገዶች፣ 100,000 መንገዶች ብለን እንደምናወራው ቀላል ነው ወይ እና አይደለም ወይስ ነው የሚለውን ነገር በደንብ በተደራጀ ጊዜን በወሰደ እዚች የምታዩት አሁን እናንተ ተቀመጣችሁበት ክፍል ውስጥ ቁጭ አድርገን ወንድም ወጣት እህቶቻችንን ልጆቻችንን ማሰልጠን እንፈልጋለን። ከዛም በኋላ ደግሞ ህይወት አሁን አልፎ አልፎ ባለን መረጃ እኔ በቅርብ ርቀት እስከማውቀው ድረስ ብዙ ቤቶች ውስጥ ቤቱ አለ ግን shake አድርገዋል። በኩርፊያ፣ በቅዝቃዜ፣ በክረምት ወይም በውርጭ የተመቱ ብዙ ቤቶች አሉ። እነዛም ቤቶች ትንሽ ለማሞቅ የሚያገለግሉ በርካታ ጽንሰ ሀሳቦች አሉ። የእውቀት መድኃኒትነት በጣም እናምንበታለን። ሐቂቃ በእውቀት መድኃኒትነት እኔም አምናለሁ፣ ጓደኞች የሚያምናሉ። እነዛን ነገሮች ስናደርስ በርካታ የዘመሙ ቤቶችን እንታደጋለን ብለን እናስባለን።
ማህበረሰቡ የአእምሮ ህመምን የሚገነዘብበት የራሱ የሆነ ሃይማኖታዊና ባህላዊ መንገድ አዳብሯል ያሉት መስራቹ በዚህ ሂደት ጠቃሚ ሊባሉ የሚችሉ አካሄዶች ያሉት ቢሆንም ጥቂት የማይባሉ ግን ችግሩን የሚያባብሱ መሆናቸውን ጠቁመዋል። ማዕከሉ የተቋቋመው ተንሰራፍቶ የሚገኘውን የስነ ልቦናና የቤተሰብ እንዲሁም የትዳር ችግሮችን የማህበረሰቡን እሴት በጠበቀ መልኩ ለመፍታት መሆኑን አስረድተዋል። ሃርመኒ ዌልነስና ሊደርሺፕ ልምድ ያካበቱ የዘርፉ ባለሙያዎችን በመስራችነት ያቀፈ እንደሆነም ተገልጿል። ከማዕከሉ መስራቾች መካከል የስነ ልቦና ባለሙያው ኡስታዝ አብዱል ገፋር ሸሪፍ በሚንበር ቲቪ በተመልካቾች ዘንድ ከፍተኛ ተቀባይነት ባለው ከጋዜጠኛ መሐመድ ፈረጅ ጋር በጥምረት በሚቀርበው ለጎጆ የተሰኘ ቤተሰብ ተኮር ፕሮግራም አዘጋጅ መሆናቸው ይታወቃል። የአፍሪካ የአየር ንብረት ጉባኤ በአዲስ አበባ ተጀመረ። ሁለተኛው የአፍሪካ የአየር ንብረት ጉባኤ ዛሬ ሰኞ በአዲስ አበባ ኢንተርናሽናል ኮንቬንሽን ማዕከል ተጀምሯል። በጉባኤው ላይ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ እና የተለያዩ ሀገራት መሪዎች ተገኝተዋል። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ እንዲሁም የተለያዩ ተቋማት አመራሮች በጉባኤው የተሳተፉ ነው። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ቃል የሚካሄድ ነው። ጉባኤውን በተመለከተ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ አየር ንብረት ጉባኤ ያሳካቻቸውን ተጨባጭ ልምዶች የምታካፍልበት መድረክ ነው ብሏል።
ቀጥለናል። እሁድ ምሽት ኢትዮጵያን ጨምሮ የጨረቃ ግርዶሽ መታየቱን ተከትሎ በአዲስ አበባ አንዳንድ መስጂዶች እንዲሁም በክልል ከተሞች በቅዱሳን መካና መዲና መስጂዶች የጨረቃ ግርዶሽ ወይም ኩሱፍ ሰላት ተሰግዷል። ሰላት ከተሰገደባቸው መስጂዶች መካከል በመዲና በሚገኘው መስጂደ ነበዊ ከምሽቱ 2 ሰዓት ከ45 አንስቶ 1 ሰዓት ከ7 ደቂቃ ቆይቷል። ሰላቱን የመሩት ሼክ አብዱላህ አልቁራፊ ከቁርአን 25 ገጾችን ቀርተዋል። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለቀጣይ 5 ዓመታት በፕሬዝዳንትነት እንዲመሩት የተመረጡት ሼክ ሀጂ ኢብራሂም ቱፋ ህገ መጅሊሱን ከምርጫ አስፈጻሚ ተረከቡ። ፕሬዝዳንት ዶናልድ ትራምፕ እስራኤል የጋዛ የተኩስ አቁም ስምምነት መቀበሏን በመግለጽ ሐማስ ተመሳሳይ ውሳኔ ላይ እንዲደርስ አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የጋዛ የተኩስ አቁም ስምምነት መቀበሏን በመግለጽ ሐማስ ተመሳሳይ ውሳኔ ላይ እንዲደርስ ጠይቀዋል። ፕሬዝዳንቱ ሐማስ ውሳኔውን ውድቅ ካደረገ ሊከተል ይችላል ያሉትን መዘዝ አስጠንቅቀዋል። ትራምፕ የመጨረሻ ያሉት የተኩስ አቁም ስምምነት ማስጠንቀቂያ የተሰማው እስራኤል በጋዛ የምታካሂደው የቦምብ ጥቃት ተጠናክሮ መቀጠሉን ተከትሎ ከዓለም አቀፉ ማህበረሰብ በጋዛ የተኩስ አቁም ስምምነት መደረስ አለበት የሚለው ጫና እየበረታ ከመጣ በኋላ ነው። ትራምፕ የጋዛ የተኩስ አቁም ስምምነትን አስመልክተው ትናንት እሁድ እንደተናገሩት በእርሳቸው የቀረበውን የተኩስ አቁም ስምምነት በመቀበል እስራኤል ተግባራዊ ለማድረግ ከውሳኔ ላይ ደርሳለች። ትራምፕ ትሩዝ በተሰኘ የማህበራዊ ሚዲያ ፕላትፎርም ባሰፈሩት ጽሁፍ ሁሉም ሰው ታጋቾች ወደ ቤታቸው እንዲመለሱና የጋዛ ጦርነት እንዲያበቃ ይፈልጋል ብለዋል። እኔ ያቀረብኩት ምክረ ሀሳብ በእስራኤሎች ተቀባይነት አግኝቷል፣ ሐማስም ይህን የሚቀበልበት ጊዜ አሁን ነው ሲሉም ፕሬዝዳንቱ አክለዋል። ፕሬዝዳንት ትራምፕ ግብዣ ሲሉ ያቀረቡትን የተኩስ አቁም ስምምነት ውድቅ ማድረግ ወይም እንዳይተገበር እንቅፋት መሆን መዘዝ ያስከትላል ሲሉ በሰጡት የመጨረሻ ማስጠንቀቂያ ላይ የምጨምረው አይኖርም ብለዋል። በትራምፕ የቀረበው የተኩስ አቁም ስምምነት ግብዣ ተቀባይነት ማግኘቱን በሚመለከት በጠቅላይ ሚኒስትር ቤንያሚን ኔታንያሁ በሚመራው የእስራኤል መንግስት በኩል ማረጋገጫ አልተሰጠም። ግብጽና ኳታር በመሩት የተኩስ አቁም ድርድር ለ60 ቀናት በጋዛ የተኩስ አቁም ስምምነት እንዲደረስ ያቀረቡት ምክረ ሀሳብ በሐማስ በኩል ተቀባይነት ቢያገኝም እስራኤል ግን ምላሽ ሳትሰጥ መቆየቷ ይታወቃል። በሁለቱ አደራዳሪዎች በኩል ባለፈው ወር የቀረበው የ60 ቀናት ወይም የ2 ወራት የተኩስ አቁም ስምምነት የእስረኞች ልውውጥ በማድረግ በጋዛ የቀጠለው የእስራኤል የቦምብ ጥቃት እንዲያበቃ የሚጠይቅ ማዕቀፍ ያካተተ እንደነበር አናዶሉ ኤጀንሲ በዘገባው አስታውሷል። የፍልስጤሙ ሐማስ እሁድ ዕለት እንዳስታወቀው በጋዛ የተኩስ አቁም ስምምነት ላይ ለመድረስ ከዩናይትድ ስቴትስ በአደራዳሪዎች በኩል ምክረ ሀሳብ ተቀብሏል። ቡድኑ አክሎ በሕዝባችን ላይ የሚደርሰውን ጥቃት ለማስቆም ለሚደረገው ጥረት አስተዋጽኦ የሚያደርግ ማንኛውንም እርምጃ በአዎንታዊ እንቀበላለን ብሏል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።